እንዴት አላችሁልኝ? ሁሉ ሰላም አለ ይመስገን። ዛሬም ከአንድ ምርጥ መጽሐፍ ጋር አንድ ላይ መጥቻለሁኝ እና ይህ መጽሐፍ መጽሐፍ ብቻ አይደለም፣ የመጽሐፎች እንቁ ብለው ለእኔ ይገልጽልኛል። አሊያም ደግሞ ቀይ እንቁ ብለን እንጥራው። ከዛም የተሻለ መግለጫ ቃል ቢኖረው በእውነት ለመናገር ይህንን ለዚህ መጽሐፍ እጠቀምበታለሁ እና እሱ ምንድን ነው? የሀበሻ ጀብዱ ነው። የሀበሻ ጀብዱ እጅግ በጣም ድንቅ ታሪክን አጭቆ የያዘ መጽሐፍ ነው። ታሪክን ብቻ ሳይሆን ታሪካችንን የሁላችንንም ዛሬ ላለንበት ሁኔታ ወይም ደግሞ አሁን ላለንበት ማንነታችን ተገቢውን መሰረት ሊጥሉ የተነሱ ጀግኖቻችንን የሚዘክርና የያዘ፣ ተጋድሏቸውን ገድላቸውን የያዘ ድንቅ መጽሐፍ ነው። እናም ይህንን መጽሐፍ ያነበባችሁ ሰዎች ጥቅሙን ወይንም ደግሞ ያነበባችሁ ሰዎች የመጽሐፉ ምንነት እጅግ በጣም ጠንቅቃችሁ ታውቁታላችሁ ብዬ አስባለሁኝ። እናም ለእናንተ የምጠይቀው አንድ ጥያቄ አለኝ። ይህንን መጽሐፍ ካነበባችሁ በኋላ ለስንት ሰዎች ጋብዛችኋል? ወይም ደግሞ ስንት ሰዎች እንዲያነቡት አድርጋችኋል? ምክንያቱም የያዘውን ነገር ስለምታውቁት ማለት ነው። እና ብዙ ጊዜ ባህላችን ልናደርገውና ልንለምደው የሚገባ ነገር አንድ ቆንጆ ነገሮችን ለራሳችን ስናገኝ ወይንም ደግሞ ስናነብ ጥሩ ነገር መሆኑን ስናውቅ ለሌሎች መጋበዝ እና ለሌሎች ማስተላለፍን መልመድ ባህላችን ልናደርገው ይገባል። ምክንያቱም ትልቅ ነገር ስለሆነ ማለት ነው። እና እኔም አሁን ዛሬ ይህንን መጽሐፍ ወደ እናንተ ይዤ ከመምጣቴ በፊት በጣም ለብዙ ወዳጆቼ ይህንን መጽሐፍ አጋርቻለሁ ወይንም ደግሞ እንዲያነቡ አድርጌያለሁ። እንደውም አብዛኞቹ ተውሰውኝ ከማንበባቸው የተነሳ መጽሐፌ ትንሽ ተጎሳቅላለች። ቢሆንም ግን ያው ዋናው ማንበባቸው ነው እና ስላነበቡት ደስ ይለኛል። ምክንያቱም ሁሉም ኢትዮጵያ ይሄንን መጽሐፍ ሊያነብ ይገባል እና ደግሞ ቢያነባው ደስ ይለኛል። ለእኛ መስታወታችን ነው። ልክ እንደ መስታወት ፍንትው አድርጎ ራሳችንን እንድናይበት፣ ዛሬ ላይ የቆምንበትን ያለንበትን ሁኔታ ማንነታችንን ይሄ እንደ ሀገር ራሳችንን እንድናይበት እና እንደ ዜጋ ማንነታችንን እንድንመረምር እንድንፈትሽ የሚረዳ ድንቅ መጽሐፍም ነው። በሌላውም መልኩ ማለት ነው ከታሪክነቱ ባሻገር። እና ይህ መጽሐፍ እንዴት ተጻፈ እና በምን አይነት ሁኔታ ውስጥ መቼ ተጻፈ የሚሉትን ጸሐፊውስ ማን የሚለውን እነግራችኋለሁኝ። ከዛ በፊት በቅድሚያ ጸሐፊው ማን ነው የሚለውን ላሳውቃችሁ። አዶልፍ ፓርለሳክ በ1935 ዓ.ም ወደ ኢትዮጵያ ተመልሶ በንጉሱ ነገስቱ ፊት ቀርበው ትልቅ የሚባለውን የኢትዮጵያውያንን መኮንን ማዕረግ ተሾሙ። ከዚያም በካፒቴን ማዕረግ በጣሊያን ወረራ ጊዜ በ1935 እስከ 1936 እንደ አውሮፓውያን አቆጣጠር በወቅቱ የሰሜኑ ጦር ጠቅላይ አዛዥ ከነበሩት ከራስ ካሳ ኃይሉ የሰላሌ ወታደራዊ አማካሪና በመቶ ሺዎች ከሚቆጠሩ ጀግኖች የኢትዮጵያ ልጆች ጎን ሆነው እስከ አፍንጫው ታጥቆ የመጣውን ወራሪውን የሙሶሊኒ ጦር እስከ መጨረሻው ቀን ድረስ የታገሉና የታገሉ ታላቅ ጀግና የጦር መኮንን ነበሩ። እኚሁ ጸሐፊ ማለት ነው። እኚህ ጀግና ሰው በታላቅ ጀግንነት ወደር በማይገኝለት የሀገር ፍቅርና ወኔ የእናት ሀገር ፍቅሩን በደሙ ለከፈለው ለዚያ ጦር የታሪክ ገድል ሀበሻስካ ኦዴሳ የሀበሻ ጀብዱ የተባለውን እውነተኛ የታሪክ ማስታወሻ ጽፈው ታህሳስ 1 ቀን በ1981 ዓ.ም በዛው በሀገራቸው አርፈዋል ወይም ደግሞ አልፈዋል። እና ይህንን ከ70 ዓመት በላይ ታሪክ ያለውን ወይም ደግሞ ከ70 ዓመት በፊት የተከናወነውን ነገር ወይም መጽሐፍ ወደኛ ወደ ሀገሩ ቋንቋ ተርጉሞ እሱ ካነበበ በኋላ እኔ ጋር ብቻ ለምን ይቅር ይሄ ታሪክ ብሎ፣ ምክንያቱም ደራሲው በሀገራቸው ቋንቋ ነበር የጻፉት። ይህ ሰው ደግሞ የኛ የሀገራችን ልጅ ደግሞ እሱ ካነበበ በኋላ ይህን ታሪክ መላው ኢትዮጵያዊ ሊያነበው ይገባል ብሎ በማመኑ ተርጉሞልናል። እሱም ማነው? ተጫኔ ጆብሬ መኮንን ይባላል። እና ይህንን መጽሐፍም ለከተቡልን፣ ታሪካችንን ጽፈው ሰንደው ላስቀመጡልን ለአዶልፍም ሆነ ለተጫኔ ተርጉሞ እንድናነበው ላደርገን ለተጫኔ በእናንተም በእኔም ስም ላመሰግናቸውና ታላቅ አክብሮቴን ላቀርብላቸው እወዳለሁኝ። እናም ታዲያ ይህ የሀበሻ ጀብዱ መጽሐፍ እጅግ በጣም ብዙ ነገሮችን ይዟል። ጣሊያን ለዳግም ወረራ ወደ ኢትዮጵያ በመጣበት ወቅት ላይ የነበረውን ተጋድሎና የነበረውን ሁኔታ ፍንትው አድርጎ ይሄ በሰሚ ሰሚ ሳይሆን እግር በእግር ከጀግኖች ጋር አብረው ከተዋደቁት ጋር አብረው እየተጓዙ፣ እየተራቡ፣ እየተጠሙ፣ እየቆሰሉ፣ እየታመሙ ያንን ሀበሻው ያየውን ስቃይ ሁሉ አብረው እየተካፈሉ ከሞት በስተቀር፣ ያው እንደ እድል ሆነው እሳቸው አልሞቱም። ከሞት በስተቀር ያለውን ነገር ሁሉ እያስተናገዱ አብረው በአይናቸው እያዩ ለታሪክ ሰንደው ያስቀመጡልን መጽሐፍ ወይንም ደግሞ ቀላል መጽሐፍ ብለን የምናልፈው ሳይሆን ታሪካችን ነው፣ ማንነታችን ነው እዚህ መጽሐፍ ውስጥ ያለው ማለት ነው። ከዛም ባሻገር ደግሞ በወቅቱ የነበረውን የሀገራችንን የስልጣኔ ደረጃ፣ የአኗኗር ዘይቤያችንን የመሳሰሉ የተለያዩ ሀገራትን አዲስ አበባን፣ ድሬዳዋን፣ የተለያዩ ሀገራትን ከትበው አስቀምጠውልናል እና ይሄ መጽሐፍ እንደ ታሪክ መጽሐፍ ብቻ አይደለም። ስታነቡት ይሄ ከልብ አንጠልጣይነቱ፣ አተራረኩ፣ እያንዳንዱ ነገር በተለይ ደግሞ ተርጓሚውም ደስ በሚል በኢትዮጵያዊ ለዛ አሳምሮ ከሽኖ እንድናጣጥመው አድርጎ ነው የተረጎመልን እና ድንቅ አተረጓጎም ነው ትርጉሙ ራሱ ማለት ነው። ምክንያቱም የራሱ ሰው እያየ የጻፈው እስኪመስል ድረስ ነው ስሜት የሚሰጠውም የሚጣፍጠውም። እና እኔ እውነት ለመናገር ሁለት ጊዜ አንብቤዋለሁ መጽሐፉን እና ሁለቴም ሳነበው እየጓጓውኝ ልቤ እየተንጠለጠለ ታሪኩን እንደማያውቅ ሰው ሆኜ ነው ሳነበው የነበረው ማለት ነው። እና የመጀመሪያ ጊዜ ሳነብ ስሜት የራሱ በጣም የተለየ ነበረ። ምክንያቱም ራሴን እንዳይ አድርጎኛል። የተከፈለልን ዋጋ፣ የአያቶቻችን እያንዳንዱ ዋጋ፣ የደረሰባቸው ነገር፣ ለሀገራቸው ያላቸው ፍቅር እና አሁን እኛ ባለንበት ትውልድ እውነት ያ ይገባን ነበረ እስክል ድረስ ራሴን እስክታዘበው ድረስ ነበረ የደረስኩት ማለት ነው። እና እጅግ በጣም የሚገርም መስታወት ሊሆነን የሚችል ታሪካችን ነው። ምንም አይነት ልዩነት ሳይኖረው ወረራውን ለመመከት ከሁሉም የኢትዮጵያ ልጆች፣ የኢትዮጵያ ጀግኖች፣ የኢትዮጵያ አርበኞች፣ አባቶች፣ እናቶች የተሳተፉበት፣ ዋጋ የከፈሉበት፣ ውድ ሕይወታቸውን የገበሩበት፣ ወራሪውን ለመመከት ያደረጉትን ተጋድሎ ቁልጭ አድርጎ ጽፏል። ምስጋና ይገባዋል። ምክንያቱም እሱም ለእኛ ትልቁ ጀግናችን ነው። አብሮን እንዴት ነው በመጥፎ ጊዜ የተገኘ ወዳጅ ነው የሚባለው፣ እንደዛ ማለት ነው። እሱ ለኛ አብሮ ጦርነቱ ላይ የዘመተ፣ በቻለ ሁሉ እርዳታን እያደረገ ሲለው እንደ ሐኪምም እንደ ወታደር ሁሉን ነገር እየሆነ ነው ያንን ጦርነት ላይ አብሮ ተሳትፎ የነበረው አዶልፍ ማለት ነው። እና ይህን መጽሐፍ ያላነበባችሁ ሰዎች በተገኘበት ነው የሚባለው አይደለ? የሆነ ነገር በተገኘበት ይነበብ። ቤተ መጽሐፍትም አግኙት፣ የሰዎች ቤትም አግኙት። ይህንን መጽሐፍ ተውሳችሁ ልታነቡት ከቻላችሁ ደግሞ የምሬን ነው ገዝታችሁ ቤታችሁ ልታስቀምጡትና ለልጆቻችሁ ለትውልድ ልታስተላልፉት የሚገባው ትልቅ ታሪካችን ነው። አሁን ላይ የምናወራው ታሪክ የለንም መቼም አስቸጋሪ ሁኔታ ነው። ግን ቢያንስ ግን ይህንን የሀበሻ ጀብዱ መጽሐፋችንን ለልጆቻችን ልናወርሳቸውና የቅድመ አያት የአያት የቅድመ አያት ታሪካቸው ምን ይመስል እንደነበረ፣ ሀገራችንን ለማስጠበቅ ያደረጉትን ተጋድሎ ሊያነቡና ሊያዩ ሊያውቁ ተገቢ ስለሆነ እኛም ግዴታችን ስለሆነ፣ እንደውም አንድ ኢትዮጵያዊ ጓደኛ ምናምን ሲኖራችሁ የሀበሻ ጀብዱ መጽሐፍ አላነበብክም መባባል እስክንችል ድረስ ሊነበብ የሚገባው፣ ሁላችንም ልናነበው የሚገባው መጽሐፍ ነው። እና እስቲ መጽሐፉን እንድታነቡት ያነሳሳል ብዬ ስለማስብ የተወሰኑ ገጾችን ላንብብላችሁ። ይህ መጽሐፍ የያዘው 349 ገጽን ነው። እኔ ቀንጭቤ ላነብላችሁ የምችለው 3 ወይ 4 ገጾችን ነው እና የተወሰኑትን ትንሽ ላንብብላችሁ። መጀመሪያ እስቲ ስለ አዲስ አበባ ሁኔታ በወቅቱ ስለነበረው ስልጣኔዋ የከተበውንና ያስቀመጠውን እንዲህ ላንብብላችሁ። አዲስ አበባ ከዛሬ 6 ዓመት በፊት ካየዋት ብዙም አልተለወጠችም። ይሁን እንጂ እዚህም እዚያም የሚታዩ ለውጥ ሙከራዎች ውጤታማነት መንገድ እየያዙ መሆኑ ይታያል። አዲስ አበባ ድንቅ ስም በ1889 ዓ.ም እምዬ ምኒልክ በባለቤታቸው በእቴጌ ጣይቱ ምኞት በአቃቂና በቀበና ወንዝ መካከል ተቆረቆረች። መካከለኛው ከተማ ባለ አንድና ሁለት ፎቅ የድንጋይና የእንጨት መኖሪያ ቤቶች፣ የግሪክ ነጋዴዎች ሱቆች እንዲሁም ሌሎች አውሮፓውያን መኖሪያ ቤቶች ተሰርተውበት ደመቅመቅ ብሏል። ከእነዚህ የቆርቆሮ ቤቶች ዙሪያ ጥንታውያኑ ክቦቹ የኢትዮጵያን ጎጆ በረጃጅሞች የባህር ዛፎች ተከበውና ተውጠው ቦታ ቦታቸውን ይዘዋል። አዲሱ ንጉሥ ልዑል ራስ ተፈሪ መኮንን ባለሙሉ ስልጣን እንደራሴ በነበሩበት አውሮፓን በሰፊው በጎበኙበት ወቅት ስልጣኔ የቱን ያህል ጠቃሚ እንደሆነ ጠንቅቀው ስላወቁ ለሀገራቸው እድገት ሌት ተቀን ሲጥሩ ይታያሉ ይላል። ወረድ ብዬ ደግሞ ትንሽ ላንብብላችሁ በወቅቱ ስለነበረው ስልጣኔ ማለት ነው። አዲስ አበባ በርከት ያሉ ሰፋፊና ጥሩ ሆነው የተሰሩ የአስፋልት የመኪና መንገዶች አሏት።
በሁሉም መስቀለኛ መንገዶች ላይ የኢትዮጵያ ፖሊሶች ቆመው ባለ መኪናውንም እግረኛውንም ስርዓት ባለው መንገድ እንዲጓዝ ይረዳሉ። እነዚህ ፖሊሶች የፖሊስ የደንብ ልብስ የለበሱና መለዮ የደፉ ቢሆንም ለእግራቸው ግን ጫማ አልነበራቸውም። ባዶ እግራቸውን አስፋልት ላይ ቆመው ስራቸውን በታላቅ ትዕግስትና ንቃት ያከናውናሉ። እነዚህ ፖሊሶች ከአዲስ አበባው ከንቲባ በተሰጣቸው ትዕዛዝ መሰረት መኪኖችም ሆኑ እግረኞች በቀኝ በኩል በትክክል መሄዳቸውን በጥብቅ ይከታተላሉ። ይሁን እንጂ ለእግረኞች የተሰራው መንገድ ጠባብ ከመሆኑም በላይ ኮረኮንቹ ስለሚበዛው የአዲስ አበባ እግረኛ የኮረኮንቹን መንገድ ትቶ በለስላሳው አስፋልት ላይ ከመኪና ጋር እየተጋፋ ይሄዳል። ይሄም ለእነዚያ የከተማ ፖሊሶች ትልቅ አበሳ ነበር። አንዳንዶች ፖሊሶች አስፋልት መሃል ገብተው የሚሄደውን የሸገር አራዳ አቁመው በሰላምና በትዕግስት ሊያስረዱ ይሞክራሉ። ትዕግስት የሌላቸው ፖሊሶች በመንገደኛው ላይ ጉማሬያቸውን ያስቀድማሉ። በአስፋልቱ እንግዲህ ሲሄድ የተገኘ ደህና አለንጋውን ይቀምሳል። እርግጥ አሁንም እኛ ጋር በብር ሆነ እንጂ በሳይክል መንገድ ምናምን ስናልፍ እንደዛ ነው። እና ባዶ እግሩ ፖሊስ ዛሬ ቢያንስ ከ100 እግረኛ በላይ በቀኝ በኩል ባለው የእግረኛ መንገድ እንዲሄዱ ሲያስረዳ ውሏል። አንድ እግረኛ የአስፋልቱን መሀል መንገድ ይዞ ሲሄድ ከኋላ የሚመጣ አውቶቡስ በክላክስ ሲነፋበት ተደናግሮ የሚሄድበት ጠፍቶት እንደቆመ ይኸው ፖሊስ ወደ ባላገሩ ጠጋ ብሎ በንጉሱ ኃይለሥላሴ በቀኝ በኩል ሂድ ይለዋል። ምስኪኑ ባላገር ለምን በቀኝ በኩል ብቻ መሄድ እንዳለበት ሊገባው አልቻለም። ተወልዶ ባደገበት መንደሩ ከልጅነቱ ጀምሮ ባሻው መንገድ ሲሄድ ይኖራል። ምናልባትም ቀኝ መንገዱ እንኳን የትኛው እንደሆነ አልገባውም ይሆናል ይላል። እና ቅድም ያሳየው ታሪኩ ምን ብሎ ይቀጥላል? ቅድም ያሳየው መንገዱን በቀኝ እንዲሄድ ያሳየውን ፖሊስ እግረኛ ተመልሶ ሲመለስም በዛው መንገድ ሲመጣ ያገኘዋል። እና ፖሊሱ አንተ የውሻ ልጅ በቀኝ በኩል ሂድ አላልኩህም? አለ ባዶ እግሩ ፖሊስ በንዴት ጉማሬውን እያወናጨፈ ሊቀምሳት። በምኒልክ አምላክ በንጉስ አንተው ራስህ ነህ በዚህ በኩል ሂድ ብለህ ያሳየኝ እያለ ባላገሩ በምኒልክ ስም ይምላል ይገዘታል ይላል። እና ያው ደንብ ለማስከበር በሰዓቱ የሚጠቀሙት አለንጋንም ጭምር እንደሆነ ነው የሚያሳየው። እናም ስለ ገበያ ሁኔታ ደግሞ እስኪ ትንሽ ላንብብላችሁ፣ ስለ አዲስ አበባ የገበያ ሁኔታ ማለት ነው። ከጠዋት ጀምሮ በየቀኑ ከአዲስ አበባና አካባቢዋ ገበያተኞች ወደ ገበያ ይመጣሉ። ምንም አይነት ሱቅም መደብርም ሆነ በረንዳ የለም። ብቻ እንዲያው በባዶ ሜዳ ላይ ነጠላቸውን ዘርግተው እቃዎቻቸውን ይዘረግፉና ይገበያያሉ። ሁሉም የራሱ የሆነ የተወሰነ ቦታ አለው። ጨርቅ ተራ፣ እህል ተራ፣ እንጨት ተራ፣ ኩበት ተራ፣ በግ ተራ ወዘተ እየተባለ ተከፋፍሏል። ከእነዚህ ገበያተኞች አብዛኛውን በአዲስ አበባና በዙሪያ የሚኖሩ ኦሮሞዎች ናቸው። በገበያው መጨረሻ ላይ የአልጋ ተራ አለ። በአልጋ ተራ በአብዛኛው አራቱም እግራቸው እኩል እንኳ ያልሆነ አልጋዎች ይሸጣሉ። አሮጌ አልጋ በጣም በርካሽ ዋጋ መግዛት ይቻላል። ይሁን እንጂ የእነዚህ አሮጌ አልጋዎች ባለቤቶች ወደ መቃብር የወረዱ ስለሆኑ ብዙ ጊዜ የሟች ቤተሰቦች ሟችን በራሱ አልጋ ወስደው ከቀበሩ በኋላ የሟችን አልጋ በጥቂት ቤሳዎች ለመሸጥ ወደ ገበያ ይሮጣሉ። እናም ገዢው ሟች በሞተበት በሽታ የመለከፉ እድሉ ያመዝናል። ታዲያ በእንዲህ አይነት የገበያ ሁኔታ ውስጥ ደግሞ በጣም የሚደንቀው ነገር ሌላ ምን አለ? የፍርድ አገልግሎት አለ። ማለት ይሄ ገበያተኞች ሻጩና ገዢው ቢጣላ ምናምን እዛ ጋር ዳኞች አሉና ዳኞች ያንን ነገር አስማምተው አስታርቀው በሰላም እንዲለያዩ ያደርጋሉ። እና በሚገርም በሚያስገርም ሁኔታ እነዚህ በወቅቱ የነበረውን ስልጣኔዎቻችንን አንዳንዴም ፈገግ በሚያሰኙ ለዛ ባላቸው ሁኔታ ይህ መጽሐፍ ከትቦ ይዞታል። እና እነዚህን የመሳሰሉ ነገሮችን ልክ እስከ ጦርነቱ መባቻ ወይንም ደግሞ የጦርነቱ ወቅት እስከሚደርስ ድረስ፣ ወረራው እስከሚደርስ ድረስ እነዚህን ታሪኮች እየነገረን መጽሐፉ ይጓዛል። በየደረሰበት ቦታ የሚያያቸውን ድንቅ ነገሮች እና ሁኔታዎች ማለት ነው። በወቅቱ ያለችዋን ኢትዮጵያ ብቻ ቁልጭ አድርጎ ሊያሳየን ይሞክራል። እና በመጨረሻም ወረራው የማይቀር ሆነና ለጦርነቱ መዘገጃጀት ዝግጅት ተጀመረ። አዶልፍም ስምሪቱን ይዞ ወደ ተላከበት አካባቢ ሄደ። እሱም ወዴት ነው የሄደው? አዶልፍም ወደ ደብረ ታቦር አቀና እና በወቅቱ የነበረውን ደግሞ የጦርነት ዝግጅት ትንሽ ቀንጭቤ እሱ አስገርሞት ካሰፈረ ውስጥ ላንብብላችሁ።
ራስ ካሳ ልክ እንደ ልጃቸው እንደ ደጃዝማች ወንደሰን ሁሉ እጅግ ልብ በሚነካ ሁኔታ ከልባቸው በደስታ ተቀበሉን። ረጅሙን የኢትዮጵያውያን ሰላምታ ከተለዋወጥን በኋላ ቀጥለው በአዲስ አበባ ስላሉ አዳዲስ ዜናዎች ለረጅም ጊዜ በዝርዝር ሲጠይቁኝ እኔም ለጥያቄያቸው የምችለውን ያህል ከመለስኩ በኋላ ንጉሱ ነገስቱ በእጃቸው ጽፈው የሰጡኝን የመሸኛ ደብዳቤ እየሰጠው ስለተላክንበት ግዳጅ በሰፊው አስረዳው። በዚህ መልኩ ስለ አዲስ አበባና አዲስ አበባ ለጦርነቱ ስለሚደረገው ዝግጅት በማውራት ላይ እንዳለን ራስ ካሳ ድንገት የጨዋታ መስመራቸውን ለውጠው ጣሊያኖች የመርዝ ጢስ የሚጠቀሙ ይመስልሃል አሉኝ። ባልጠበቅኩት ሁኔታ ስለጠየቁኝ በጣም ተገረምኩኝ። ግን ምንም መመለስ ነበረብኝ። ሊጠቀሙ ይችሉ ይሆናል፣ ሞሶሎኒ አያደርገውም አይባልም አልኳቸው። ቢጠቀምም እኛ መፍራት የለብንም አሉ። ፍጹም በራስ መተማመን በሞላበት ሚስጥራዊ በሆነ ቃል ቀጥለውም ሌት ተቀን የጢስ መርዝ መከላከያ ጭንብል ማስክ እየሰራን ነው አሉኝና አሽከራቸውን ከማየታቸው ፈጥኖ አመጣና አንድ ከተራ ጨርቅ የተሰራ በራስ የሚጠለቅ በሁለቱም አይኖች ትክክል መስታወት የተለጠፈበት ጭንብል መሳይ ቡትቶ አሳዩኝ። ቀጥለውም ያ ደግነት የተሞላበት ፈገግታቸውን ሳይለያቸው ታዲያ ምን ትላለህ አሉኝ። እኔ ግን በጭንብል መሳይ ነገሩ ላይ የተለጠፉትን መስታወቶች እንዳየው ቤተ መንግስት ስገባ ጀምሮ ግራ የገባኝ ነገር ተገልጾልኝ የቤቱን መስኮቶች ስቃኝ በአይናቸው ይከተሉኝ ኖሮ ሳቅ እያሉ የልጄ የደጃዝማች ወንደሰን ግኝት ነው አሉኝ። ቀጥለውም አሁንም ሳቅ እያሉ እና ምን ትላለህ? ማስኩ ጭንብሉ ያው የቀረው ነገር ቢኖር የአፍ አካባቢ ተገጥሞ የሚንጠለጠለው ነገር ብቻ ነው ሲሉኝ ለዚያውም በታላቅ ኩራት ምን ልበላቸው? እንኳን ይሄ ተራ ኋላ ቀር ለዚያውም ማጣሪያ filter የሚባል ነገር ያልፈጠረበት ነገር ቀርቶ የራስ ካሳ ጦር አለ የተባለ ዘመናዊ ማስክ ወይም ጭንብል እንኳን ቢኖር ጣሊያን ያላቸውን ዘመናዊ የጦር ጋዝ ከተጠቀሙ እንደማያድናቸው ልቤ እያወቀ ምን ልበላቸው? ወደፊት እንደምናየው ጣሊያኖች ይሄንን የጦር ሜዳ የጋዝ መርዝ ያለ ርኅራኄ ተጠቅመውበታል። የእኚህን ሰው ተስፋና ምኞት መቀማት ነበረብኝ። በኋላ ከማረፊያ ቤቴ ገብቼ አለቀስኩ፣ አልቻልኩም። ደጋግሜ አነበው ይላል እና ለጭንቅላት ከሚከብድ ለማሰብ ከሚከብድ ደረጃ በላይ በጣም ብዙ ግፎችን ጣሊያኖች አድርሰዋል በወቅቱ ማለት ነው። እና የነበረው ተጋድሎ የነበረው የጦርነት ሁኔታ ወቅት እጅግ በጣም የሚያሳዝን፣ ባነበባችሁት ገጹን በገለጣችሁ ቁጥር ልብን የሚሰብሩ ሁኔታዎች፣ ጀግንነቶችን፣ ድንቅ ብርታቶችን ታነባላችሁ፣ ታያላችሁ እና በዛውም ራሳችሁንም ትፈትሹበታላችሁ። እና ስለዚህ መጽሐፍ ካወራው ዘንድ ደግሞ ሳልናገር ወይም ደግሞ ሳላነሳው የማላልፈው አንድ ጀግና አለ። ልጅ ልበለው ወጣት ልበለው ግራ ይገባኛል። ምክንያቱም የ17 ዓመት ልጅ ነው፣ ጀግና ነው። ስለዚህ ጀግና ለማለት እሱ ይቀለኛል። ስራውም ጀግንነት ስለሆነ የፈጸመውም ገድል ጀግና የሚያስብለውና እንደዛም ስለሚያስጠራው ማለት ነው። እና ይህ ጀግና በሚገባው ልክ አልተዘመረለትም፣ በሚገባው ልክ አልተባለለትም። እንደኔ ሐውልት ሊቆምለት የሚገባ ሊመሰገን ሊወደስ የሚገባ ጀግናችን ነው እና እኔ ስለዚህ ጀግና ያወቅኩት እዚህ መጽሐፍ ላይ ነው። ከዛ በፊት ሌሎች ነገሮች የታሪክ መጽሐፎች ላይ ብዙም ያስተዋልኩት የለም። ወይ ከኔ የንባብ ልምድ ወይም ደግሞ እኔ ከደረስኩበት መጽሐፎች አንጻር ሊሆን ይችላል። ሌሎች ላይ እናንተ አንብባችሁ ሊሆን ይችላል። ሌሎች መጽሐፎች ላይ ታውቁት ይሆናል። እኔ ግን ለመጀመሪያ ጊዜ ይህንን ጀግና ያስተዋወቀኝ የሀበሻ ጀብዱ መጽሐፍ ነው እና ይህ ጀግና የሰላሌው ድንቁና ወጣቱ አብቹ ነው። በስም ልናውቀው እንችላለን። ከቅርብ ጊዜ ወዲህ አብቹ በሚል ስም እናውቀዋለን እና በትክክል ግን ምን እንደሰራ ታሪኩ ምን እንደሆነ ማን እንደሆነ ግን አብዛኞቻችን ጠልቀን አናውቀውም ነበር እና እኔ የሚያወቅኩት እንዳልኳችሁ እዚህ መጽሐፍ ላይ ነው። ይሄ መጽሐፍ በደንብ አድርጎ ስለሱ አስፍሯል፣ አስቀምጧል። እናም ከዛ በላይ ሊባልለት የሚገባ ነው። እንዳልኳችሁ ሐውልት ቆመለት እንደ ጀግና ሊወደስ የሚገባው ልጅ ነበር እና ይህ አቢቹ የ17 ዓመቱ የሰላሌው ጀግና በወቅቱ ጠላት ያው ወራሪው ሲመጣ ወንድሞቹን ተከትሎ ሁለት ወንድሞቹ ፊት አውራሪ ነበሩ። እነሱን ተከትሎ ለጦር የዘመተ ነው እና በሚገርም ሁኔታ በዛ ዓመት ውስጥ ወደ ፈረንሳይ ለትምህርት ይሄድ ነበረ።
ነገር ግን በዚህ ወቅት ሀገሬን ጥዬ አልሄድም በማለት ከወንድሞቹ ጋር አብሮ ዘመተ። እናም በጦርነቱ በተጋድሎ ሰዓት ላይ አንደኛው ወንድሙ ተሰዋ ወይንም ደግሞ በጀግንነት ከተዋደቁት ውስጥ አንዱ ነው። ሌላኛው ደግሞ በወቅቱ በጦርነቱ ምክንያት የገባበት አልታወቀም። እና ታዲያ ይህ የ17 ዓመቱ ድንቁ ጀግና የራሱን ጦር አሰማርቶ የራሱን ጦር እንትን ብሎ አንድም ለወንድሞቹ ሊበቀል ጣሊያንን፣ አንድም ደግሞ ሀገሩን መጀመሪያም ቃል ገብቶ የወጣው፣ መጀመሪያም ከሀገሩ የወጣው፣ ከወንድሞቹ ጋር ተከትሎ የወጣው ሀገሩን ከወራሪ ኃይሎች ሊያስጥል ነውና ያንን ነገር መፈጸም ጀመረ። ከባባድ የሆኑ ገድሎችን መፈጸም ጀመረ። ጀብደኝነቱ ጨመረ። እጅግ በጣም ድንቅ ተዋጊ ሆነ ማለት ነው። ይሄ የ17 ዓመቱ አቢቹ፣ ጀግናው አቢቹ። እና ኋላ ላይ በኃይለ ሥላሴ ወይንም ደግሞ በንጉሱ ትዕዛዝ መሰረት ይህንን ጀግና እንዲያስቆሙት ትዕዛዝ ተላለፈበት። ማለት እያደረገ ያለውን ጥቃት፣ እያደረገ ያለውን ጦርነት እንዲያስቆሙት ትዕዛዝ ተላለፈበት። እና ለምን የሚለውን እኔ ከማወራው በላይ አጭሯን መስመር ላንብብላችሁ። ነገሩ እንዲህ ነበር። ልጁ አቢቹ ዝናው እየሰፋ ቀን በቀን የጦሩ ቁጥር እየጨመረ ሄዶ እንዳውም በመጨረሻ ሰዓት ላይ አንድ ሀብቶም በሚባል የሐማሴን ልጅ የሚመራ ወደ 300 የሚሆኑ የኤርትራ ተወላጅ ወታደሮች ይዞ ከልጁ ጦር ጋር ተቀላቀለ በተባለበት ሰሞን የትግራይ መንደሮች ከመቼውም ጊዜ በላይ መጨስ ጀመሩ። እናም ይሄ ወሬ ከሁለቱ ራሶች አልፎ ከአፄው ጆሮ ይደርስና አፄ ኃይለሥላሴ በራዲዮ ለሁለት ራሶች ቀጭን ትዕዛዝ ይሰጣሉ። ያም ልጁን አቁሙት የሚል ነው። አዎ፣ አፄው ንጉሱ ነገስቱ አሁንም ጦርነቱ በሰላም እፈታለሁ ብለው ተስፋ ያደርጉ ስለነበር እንዲህ እንደ አቢቹ አይነት አርበኞች የጠላትን ጦር ድንገት እየደረሱ አደጋ እየጣሉ፣ የገደሉትን ገድለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አፄው አሁንም ተስፋ የሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት ከቀጭኑ ትዕዛዛቸው ልጁን አቁሙት ብለው ሁለቱን ራሶች አዘዟቸው። በአርበኛው የልጁ ጦር ላይ የሁለት ራሶች ጦር ሊዘምትበት እንደተዘጋጀ ነበር ቀኛዝማች የሰሙት። እና ከብዙ ውይይት በኋላ አቢቹን በዘዴ ወደ ደጃዝማች አበራ የጦር ሰፈር አምጥተው አስረነውም ቢሆን ልናስቀረው አሰብንና ምክንያት ተፈጥሮ መልእክተኛ ልንልክበት መልእክተኛው አቢቹ የሚያምነው ሰው የቅርብ ጓደኛው አንበሴ እንዲሆን ተወሰነ። ታዲያ አንበሴም በመከራ መልእክቱን ለማድረስ አምኖ ፈቃደኛ ሆኖ ያው ለአቢቹም ጥቅም ነው ብሎ ስላመነበት ይዞት ሊመጣና በቃ በግድም ቢሆን ሊያስሩት ማለት ነው። እና ተወሰነ። ምክንያቱም ጦር ሊዘምትበት ስለሆነ ማለት ነው። መሳሪያ አልታጠቀም፣ ግን በዚያ ሰፋ ባለና በወታደር ቀበቶ ጥብቅ አድርጎ ባሰረውና ቡፍ ባለው ኮቱ ሽጉጡን እንደወሸቀ ጥርጥር የለውም። እንዲህ ሁላችንም ተደናግጠን ዝም እንዳልን ደጃዝማች አበራ አሽከሩን በአይኑ ጠቀስ ሲያደርገው አሽከርየው ሹልክ ብሎ ወጣ። የአሽከርየው አወጣጥ ከዋሻ ደጃፍ ላይ ዘብ የቆሙትን ወታደሮች ለመጥራት እንደሆነ ሁላችንም ገብቶናል። እርግጠኛ ነኝ ከአሳሳቁ አቢቹን በደንብ ገብቶታል። ብዙም ሳይቆይ አሽከርየው እጆቹን ወደ ላይ አንስቶ ከጀርባው መሳሪያ ተደግኖበት ወደ ዋሻው ተመለሰ። አሁን አቢቹ ከዋሻው ውጪ ኃይል እንዳለውና በደንብ አስቦበት እንደመጣ ሁላችንም በዚያች ዋሻ ውስጥ ያለነው ሰዎች ገባን። ምርኮኛ መሆናችን ነው እንዴ አቢቹ ሲል ኮሎኔሉ ጠየቀው። በፍጹም ኮሎኔል፣ በፍጹም፣ ማንም የማንም ምርኮኛ ይሆናል ጌታው ሲል መለሰለት። ወዲያው ቀጥሎ ለምን ግን ደጃዝማች ለምን ሲል ደጃዝማችን ጠየቀ። አሁን ደጃዝማች ትንሽ አሰብ አድርጎ ሁለቱ ራሶች ያሰቡለትን ድግስ ፍርጥርጥ አድርጎ አስረዳው። እንዲህ ደጃዝማች አቢቹን ሲያስረዳው አቢቹ በዝምታ ያደምጥና ግን ለምን ግን ለምን እያለ በተደጋጋሚ ይጠይቃል። የአፄውን ፍላጎት ኮሎኔልም እኔም በወግ በወጉ ልናስረዳ ሞከርን። ይሁን እንጂ አቢቹን ግን ለምን ጥያቄ መመለስ የቻለ ሰው አልነበረም። አቢቹ ተሰናብቶን ከመሄዱ በፊት ግን አንድ እስከ ሕይወቴ መጨረሻ ድረስ የማልረሳው አጭር ንግግር አደረገልን። ደጃዝማች፣ ገና ከሰላሌ ስነሳ ታማኝነቴ በምኒልክ ስም ቃል የገባሁት ለአንተ እንጂ ለሽማግሌዎች ወይም ለንጉሱ አይደለም። እኔ ንጉስም አይደለሁም ተራ ወታደር እንጂ። እና እኔ 2-3 ወር ደሴ ተጎልቼ ጣሊያኖች እጄን እስኪይዙኝ አልጠብቅም። ለአንተ ግን አሁንም በምኒልክ ስም በምኒልክ አምላክ በድጋሚ ቃሌን እሰጣለሁ፣ ለአንተ ሞትልሃለሁ። ተመለስ ላልከው ግን የት ነው የምመለሰው? ምንስ መመለሻ ቤት አለኝና?
እዚህም እዚያም እሳት እየነደደ እንዴት ቁጭ ልበል? ሽማግሌዎቹ ጦር ሊሰዱብኝ አስበው ከሆነ ደግ፣ ምንም ችግር የለም። ግን እኔ ከነሱ ጠብ እንደሌለኝና የሀገሬ ታማኝ ወታደር እንደሆንኩ አስረዳልኝ። ደጃዝማች ስማኝማ፣ ምናልባት ካልተገናኘን እማማ ደስተኛ እንደነበርኩኝ ንገራት። በእሳተ ገሞራ መሀል ማለፍ ቢኖርብኝ እንኳን ወደ ሰላሌ እመለሳለሁ ነበር ያለው። እና የዚህን የሰላሌውን የ17 ዓመት የአብቹን ጀግንነት መጽሐፍ ላይ ታገኙታላችሁ። እንደዛውም ደግሞ መጨረሻውን ማወቅ የምትፈልጉ፣ ምክንያቱም መጽሐፉ እስከ መጨረሻው ስለሱ ስላሰፈረልን መጽሐፍ ውስጥ ታገኙታላችሁ እና እናንተው እንድታነቡት ልተውላችሁ። የአበሻ ጀብዱን የምሬን ነው፣ ገዝታችሁ ቅርሳችሁ ልታደርጉት፣ ገዝታችሁ ለሌሎች ልትሰጡ፣ ገዝታችሁ ልታነቡት፣ ልታስነብቡት፣ በኩራት ልትጋብዙት የምትችሉ ለራሳችሁም ለሀገራችሁም ልጆች እንደዛውም ደግሞ በውጭ ሀገር የምትኖሩ ለሌሎች ዜጎች ራሱ የሀበሻን ጀብድ ልትገልጹበት የምትችሉት ድንቅ መጽሐፍ ነው። ስለዚህ እንድታነቡት ይህንን መጽሐፍ በኩራት በፍቅር በአክብሮት እጠቁማችኋለሁኝ። ለዛሬ የያዝኳት መጽሐፍ እቺ ናት። ቀጣይም በሌላ ምርጥ መጽሐፍ እንደምመጣ ቃል ገባላችኋለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ። መልካም ምሽት።